በርካታ ሰዎችን በአንድ ጊዜ ከቦታ ወደ ቦታ በማጓጓዝ እንዲሁም ወደ ውጭ የሚወጡና የሚገቡ ምርቶችን ደህንነታቸው በተጠበቀ መልኩ ወደ መዳረሻቸው በማመላለስ ያገለግላል። ኢትዮ ጅቡቲ የምድር ባቡር አገልግሎት።
ኢትዮ ጅቡቲ Railway Share Company ለሁለት ዓላማ ነው የተቋቋሙት። እነሱ ሁለቱ ዓላማዎች ትራንስፖርት አገልግሎት መስጠት ሆኖ አንደኛ የህዝብ ትራንስፖርት ነው የምንሰጠው። ሁለተኛ የእቃ ትራንስፖርት፣ በጣም ለሀገራችን አስፈላጊ የሆኑ ከሀገር የሚወጡና ወደ ሀገር የሚገቡ እቃዎችን ነው ትራንስፖርት የምናደርጋቸው። እዛ ጉዳይ ላይ እንደ department ኣችን አንደኛ ህዝቡ ባቡርን እንዲጠቀም፣ ሰፊ ማህበረሰባችን ከምስራቅ ኢትዮጵያና ከጅቡቲ ሀገር ጋር የሚያገናኘውን ትልቁ መንገዳችን ይሄ መንገድ ስለሆነ ማህበረሰቡ በዚህ ትራንስፖርት modality ውስጥ ተጠቃሚ እንዲሆን ከማህበረሰቡ ጋር እንሰራለን፣ ከመንግስታዊ ተቋማት ጋር እንሰራለን። ፌዴራል ፖሊስ ለእኛ በጣም ትልቅ አገልግሎት ነው እየሰሩ ያሉት። አንደኛ የእጀባ ስራ ይሰራሉ። ሁለተኛ የጥበቃ ስራ ነው የሚሰሩት። በጣም በሚገርም ሁኔታ የእኛ ባቡር 24 ሰዓት ነው የሚሰራ ማለት ነው። እዚህ ውስጥ አንደኛ የእጀባ ስራ ላይ ረዥም ሰዓት መንገድ ላይ ይቆያሉ፣ በረሃ ውስጥ ይሄዳሉ። በጥበቃም ከከተማ እስከ ገጠሩ በጣም በረሃማና ጫካ የሆነ አካባቢ አቋርጦ ያልፋል። ይህንም በስራ በጥበቃ ጥሩ አገልግሎት እየሰጡ ይገኛሉ። የተሻለ አፈጻጸም ነው እያየን ያለ ነው ማለት ነው። እኛ company ና ፌዴራል ፖሊስ መሀል ያለው ግንኙነት በጣም ጥሩ ነው። እየተናበብን ነው የምንሰራው። በፕላን ነው የሚሰራ። ባቡር በሰዓት ነው የሚሰራ። ፌዴራል ፖሊስም የራሳቸውን ፕላን አውጥቶ በዛ ልክ አባሎቻቸውን አሰማርቶ በዛ ልክ ነው እየሰራን እንገኛለን።
ከአዲስ አበባ ተነስቶ አራት ክልሎችን በማቋረጥ ጅቡቲ የሚደርሰው ባቡሩ ከመነሻው ጀምሮ እስከ መዳረሻው ድረስ ደህንነቱ የተጠበቀ የባቡር አገልግሎት መስጠት እንዲቻል የኢትዮጵያ ፌዴራል ፖሊስ በልዩነት ያቋቋመው የምድር ባቡር ፖሊስ መምሪያ ኃላፊነቱን በመውሰድ በርካታ ተግባራትን እያከናወነ ይገኛል።
ሰራዊቱ ደከመኝ ሰለቸኝ ሳይል ቀን ከሌሊት፣ ለምሳሌ አንዱ ስራ ሲወጣ አንደኛው የዘኛውን ሸፍኖ በመስራትና ሁለተኛ ደግሞ ድጋሜ ተመልሶ በመውጣት ደከመኝ አይልም ሰለቸኝ አይልም፣ የሀገርና የሕዝብ ንብረት ነው ብሎ የተጣለበትን አደራ በመወጣት ቀን ከሌሊት እየሰራ ነው።
ቁጥጥርና ክትትል ለማድረግ ሀዲዶችን ብሎን በመፍታት እንዳይኖርበት የ24 ሰዓት ስራዎችን ይሰራሉ። እንደዚህ አሁን እነ ኮንቴነር ባቡር ይመጣል፣ የህዝብ ባቡር ይመጣል፣ ሌላ የ freight እቃው የሚወርድበት አለ። በዛ መጋዘን ላይ እዛ ግም አንዳንድ ነገሮች እንዳይጣ የጸጉር ልውጦችን ተመሳስሎ እንዳይገባ በመሀል ደግሞ security ን ጥበቃዎችን ክትትል ምናምን የምናደርግበት ስራዎችን እየሰራ ነው ያለ ነው።
በበጀት ዓመቱ የላቀ የስራ አፈጻጸም ያስመዘገበው መምሪያው ይህንን ውጤት ለማስመዝገብ ከትጋትና ጠንክሮ ከመስራት ባሻገር የችግሩን ምንጭ በመለየት መወሰድ ያለባቸውን እርምጃዎች በግልጽ በማስቀመጥና አጋር አካላትን በበቂ ሁኔታ በማሳተፍ የተገኘ መሆኑ ተገልጿል።
አመራሩ አንድ ሆኖ በመስራት ማለት ነው። የዚህን ችግር ከተረዳን በኋላ እኛ ከኛ ምን ይጠበቃል የሚል ወደ አመራሩ ነው የሄድነው ማለት ነው። ስለዚህ ከላይ እስከ ታች ያለው፣ ከኛ ጀምሮ እስከ ቡድን ድረስ ያለው አንድ ሆኖ በመናበብ፣ ችግሮች ላይም ሆነ ሁሉም ስራ ላይ በመናበብ፣ በመነጋገር፣ ችግሮች ደግሞ ተደራራቢ ችግሮች ሲፈጠሩ እዛ ቦታ ላይ focus አድርገህ ያንን ስራ ማቃናት። ስለዚህ እንደ አጠቃላይ በመናበብ ያው ሰራዊቱ day to day ስለምንገናኝ የዚህ ደግሞ ክፍተት ልንፈጥር አንችልም። ለምን? ቅርበትም ስላለን ነው። እና ስለዚህ ይሄ ለዚህ ውጤት የሚያበቃን አንዱ ይሄን ተናቦ ከመስራት ከመደማመጥ ጋር ተያይዞ የነበሩ ድክመቶች ምን ነበሩ? አንድ፣ ሁለት፣ ሶስት ለየነ። ከዛ 2016 ላይ ምን መስራት አለብን የሚል ድክመቶችን የመጀመሪያ የድክመቶችን አየናቸው። ከዛ እንግዲህ ምናልባት ችግሮች ነበሩ። በ2015 የብሎን ስርቆቶች አሉ፣ የብረትም መስረቅ አለ፣ ከውስጥም ከውጭም ማለት ሰራተኛን ተሰማጥሮ ማለት ነው። በዚህ ላይ ይሄን እንዳይከሰት እንደ ምን ማድረግ አለብን የሚል እንደ እቅድ ያዝን ማለት ነው። ከእቅዳችን ብቻችን መስራት እንችላለን አንችልም፣ or ከማን ጋር ነው መስራት አለብን፣ ከማን ጋር ከሰራ ነው ይሄን ነገር ማቆም የምንችለው የሚለው ነገር የማኔጅመንቱ አመራር አዲስ ነው የተመደብነው። እዚህ ቁጭ ብለን የገመገምነው። ከገመገምን በኋላ ወደ ህዝብ መቀስቀስ፣ ህዝብ ማደራጀት፣ ባለድርሻ አካል ጋር ጥምር ማድረግ፣ የት ቦታ ነው ችግር ያለው ብሎን ያንን ችግር ከፈታን በኋላ ቀጥታ ወደ ስራ ነው የገባ ነው ማለት።
ቅንጅቱ እውነት ነው። ብዙ ጊዜ ከመምሪያ አዛዣችን አማካኝነት ስራው በቅንጅት ጉልበት እንዳለ ነው ብዙ ጊዜ ግንዛቤ ለእኛ የሚሰጡን። እኛም በዛ መልኩ ካሉት ወደታች ያሉ ሻምበል አመራሮችም ከጎን ያሉ አጋር አካላት ጋር መነሻ ሰበታ ቢሆንም ከሰበታ እስከ ደወሌ ያለው ከሬጅመንት አዛዦቹ ጋር መምሪያ አመራሮችን ብዙ አናደርሰውም። እርስ በርሳችን እየተናበብን መፍትሄ እየተሰጣን እዛ ያለው አመራር የከሌ ነው የከሌ ነው አንባልም። የኔ ሬጅመንት ውስጥ ያለ አባል የመምሪያው እዛ ያለው የጫፍ ያለው የሬጅመንት አራት አመራር ማነው አባል መሆኑንም በዛ መልክ እየተረዳን በጥምር ነው በጋራ ስራ ስንሰራ የነበር ነው።
የተሰሩ ስራዎች ያመጡት ለውጥ አለ፣ የሚታይ ለውጥ አለ። በቀን በርካታ ብሎኖች በየቀኑ ይፈቱ ነበር፣ ይሰረቁ ነበረ። Damage ኦች ወይም vandalism ኦች በተደጋጋሚ ሰዎች ጥያቄያቸውን በጉልበት ለማስመለስ የውድመት ስራዎች ይሰሩ ነበረ። እነኚህ በሚያስደምም ሁኔታ የቀነሱበት ሁኔታ አለ።
የወንጀል መከላከል ስራ ያለ ህብረተሰብ ተሳትፎ ውጤታማ መሆን እንደማይችል የሚያምነው ፖሊስ ቅድመ መከላከል ላይ ያተኮረ ውጤታማና ተደጋጋሚ የህዝብ ግንዛቤ መፍጠሪያ መድረኮችን በማዘጋጀት ከመድረኩ በተገኙ ግብዓቶች የተለያዩ የህዝብ አደረጃጀቶችን በማዋቀር በበሰለ መንገድ በተከናወኑ ተግባራት በበጀት ዓመቱ የኢትዮ ጅቡቲ የምድር ባቡር አገልግሎት ደህንነቱ የተጠበቀና ትርፋማ እንዲሆን ማድረግ ማስቻሉ ተነግሯል።
የማህበረሰብ ግንዛቤ ላይ ይሰራሉ። የተለያዩ መድረኮችን እንፈጥራለን። የተለያዩ የፖሊስ አመራሮች መጥቶ እዛ መድረክ ላይ የባቡር አስፈላጊነት፣ የባቡር ደህንነት እንዲሁም መጠበቅ እንዳለበት የራሳቸውን ኃላፊነት እየተወጡ ይገኛሉ። በዚህ መስመር ላይ ወደ አራት ሬጅመንት ነው የሚገኙት እና አራቱም ሬጅመንት በየቦታቸው ስራቸውን እያከናወኑ ይገኛሉ።
ህዝቡን ማወያየት፣ ይሄ ንብረት የእናንተ ነው፣ ለአንድ ደቂቃ ይቆማል ባቡር ከገጨ መንገድ ይዘጋሉ፣ ይቆማል። ይሄ ደግሞ ከቆመ መንገድ ስለሚያመጣውን ተጽዕኖ or እንግዲህ የሚበላሽም ዕቃ ተጭኖ ነው የሚሄደው። ይህን ማድረግ ምን አለብን? ይህን ማስተካከል ምን ምን መስራት አለብን? ከህዝቡ ጋር መነጋገር አለብን ብለን ወደ ህዝቡ ገባን ማለት ነው። ስለዚህ አሁን ባለድርሻ አካል የራሱ ስራ አድርጎ ያግዘናል ማለት ነው። ስለዚህ አሁን ያንን ከመፍታት አንጻር እኛም ሲገጭ ቶሎ ብለን የሚሰጥ አለ ከምድር ባቡር ማለት ነው። የሆነ ወረቀት ሲሰጠን ያንን ወረቀት አሳምነን ሰጠን ባቡሩ እንዳይቆም ማሳለፍ ማለት ነው። ስለዚህ ይህንን ምንድነው ቀጣይነት እንዲኖረው ማድረግ ግን day to day ክትትሉ፣ ቁጥጥሩ እንደገና ከህዝቡ ማነቃቃቱ ጋር ተሽለን እኛም መገኘት አለብን እነሱ ማለት ነው።
ከፌዴራል ፖሊስ ጋር በመቀናጀት የባቡር አባቶችን ማቋቋም። የባቡር አባቶች የምንላቸው line ኡ ላይ የሚያልፉት አራቱ ክልሎች ላይ ያሉት በማህበረሰቡ ዘንድ ትልቅ ከበሬታና ስም ያላቸው ትልቅ አባቶች አሉና እነሱ ስለዚህ ባቡር ማህበረሰብ ውስጥ የራሳቸውን ድርሻ እንዲወጡ ነው።
ትራፊክ እንቅስቃሴው ነፃ በመሆኑ ማለት 7 ሰዓት የሚቆም፣ አንድ ቀን ሙሉ የሚቆም፣ ዛሬ ግን ግፋ ቢል ግፋ ቢል ቢበዛ ቢበዛ ተኩል ሰዓት ቢቆም ነው ማለት። እነዚህ ተደምሮ ውጤታማ ነው ብለን እናምናለን። እዚህ ነው ግምገማችንም ይሄ ነው የገመገምነው ማለት ነው። ስለዚህ ስንገመግምም ትልቁ ነገር ከትላንትና ዛሬ ይሻላል ብለን ስንገመግም ይሄ ትራፊኩ ጥሩ እንቅስቃሴ ያደርጋል።
Railway industry ራሱን የቻለ ሳይንስ ያለው ኢንዱስትሪ እንደመሆኑ መጠን የደህንነቱን ጉዳይ ራሱን የቻለ ነው፣ ይለያል ከሌሎችም ማለት ነው። ይሄ department አቅም ግንባታ ስልጠና እንዲያገኝ ከሚመለከታቸው ከፖሊስ ዩኒቨርሲቲ ጋር የተጀመሩ ስራዎች አሉ። Curriculum ተቀርጾ ስልጠናው እንዲሰጣቸው ማለት ነው። ይህን አተኩረን የምንሰራበት ነው የሚሆነው።
ሀገራዊ ፋይዳቸው ከፍ ላሉ ተቋማት የሚደረገው ጥንቃቄና ጥበቃ ለፖሊስ ኃይሉ ብቻ የሚተው ሳይሆን ሁሉም ዜጋ በኃላፊነት መጠበቅ እንዳለበት ተጠቅሷል።
ይህ ባቡር የአንድ ድርጅት ብቻ አይደለም። የኢትዮጵያ የ120 ሚሊዮን ሕዝብ ሀብት ነው። ስለዚህ በየትኛውም ክልል ላይ ቢያቋርጥ ሁሉም የክልል አስተዳደር አካላት፣ የጸጥታ አካላት ለዚህ ባቡር ደህንነት እና የትራንስፖርት ደህንነት፣ የኢንፍራስትራክቸሩ ደህንነት ኃላፊነት አለባቸው። የአንድ company ጉዳይ አይደለም። ስለዚህ ሁሉም ባለድርሻ አካላት ከጎናችን እንዲቆሙ፣ የጸጥታ አካላቱም ለፌዴራል ፖሊስ የባቡር department ብቻ ሳይተዉ ሁሉም የጸጥታ አካላት በእኔነት ስሜት ተነስተው ከጎናችን እንዲቆሙና በመስመሩ ደህንነት እንዲረጋገጥ።
የአካባቢ አስተዳደር ይሄ ልማት የኔ ነው ብሎ ማህበረሰቡ ላይ ግንዛቤ ፈጥሮ ማስራት መቻል አለበት ማለት ነው። መንግስት በዛ ደረጃ ኃላፊነት ከወሰደ የአገር ልማት የምንሰራበትን ከዚህ በላይ መስራት እንችላለን። እስካሁን ድረስ አስተዋጽኦ ላደረጉልን በሙሉ ምስጋና ማቅረብ እንፈልጋለን። ከዚህ የተሻለ ግን ተቀናጅተን ብንሰራ ጥሩ ውጤት እናመጣለን ብዬ ገምታለሁ።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።